ሰላም የመቅደላ ሚዲያ ቤተሰቦች፣ በመላው ዓለም ያላችሁ የመቅደላ ሚዲያ ቤተሰቦች ሰላማችሁን እንደ ምድር አሸዋ ብዝት ትርፍርፍ ይበል ወገኖች። አሁን ከወደ ግንባር የተሰሙ መረጃዎች አሉ። እነሱን መረጃዎች ይዤላችሁ መጥቻለሁ። ከመረጃዎች መካከል ጄኔራል ሐሰን ከሪሙ መልእክት አስተላልፈዋል። ምንድን ነው መልእክቱ? ለማን ነው የምናይ ይሆናል። እንዲሁም ከአፋር ግንባር የተሰማ መረጃ አለ። እነሱን የማጋራችሁ ይሆናል። የጥንቃቄ መልእክትም አለው። ከራያ ቆቦም የተሰማ መረጃ አለ። እሱም ወደ እናንተም ማደርስ ይሆናል። እንዲሁም የደባርቅ ከተማ ኮሚኒኬሽን አውጇል ወይም መልእክት አስተላልፏል። ምን ይላል? በዝርዝር ወደ እናንተ ማደርስ ይሆናል። ከኔ ጋር ስትቆዩ እኒህን እና እንደዚህ እውነተኛ መረጃዎች ታገኛላችሁ። እናንተ subscribe አድርጋችሁ የደወል ምልክቷን በመጫን የምለቃቸው እውነተኛ መረጃዎች በየሰዓቱ እንዲደርሳችሁ ይሆናል። ቤተሰቦች ወደ መረጃዎች አለፍኩ። ሰላም እንቆይ። ምርጫችን አንድም ነጻነት ኋላም ባርነት ነው። ጄኔራል ሐሰን ከሪሙ መልእክት በስልክ የተወሰደ። መላው የሀገራችን ሕዝብ በዚህ ወቅት ያለው አማራጭ ሀገራችን በዘር፣ በሃይማኖት፣ በቋንቋ፣ በስልጣን ከፋፍሎ ለ27 ዓመት በጭቆና ስር እንግልት፣ መከራ፣ መፈናቀል፣ የወንድ ዘር ማኮላሸት ሲፈጸምበት ኑሯል። ይህ ቡድን መላው ሀገራችን ሕዝብ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በተባበረ ክንድ የአንዱ ህመም የኔ ህመም ነው በማለት የኦሮሞ ደም ደሜ ነው እንዳለው ጎንደር ተነቅሎ ከመቀሌ ከገባ ይኸው ዛሬ 4 ዓመታትን አሳልፏል። ቢሆንም ይህ ቡድን ከስር መሰረቱ በአማራ ጥላቻ ያበደ ኢትዮጵያን ለማፍረስ ገሃነምም ቢሆን ገብቻ ፈርሳታለሁ ጸረ ሀገርነቱን በአደባባይ አውጆ በተግባር ለመፈጸም ለሶስተኛ ጊዜ ወረራ ፈጽሞብናል። እኛም የወሎ ፋኖ አመራር እና ሰራዊት የህዝባችን የወደፊት ተስፋ የሀገራችን የወደፊት ሰላምውን ለማድረግ እንዲሁም ሀገራችንና ህዝባችንን በጥቋቁር ዳግማዊ ጣሊያኖች ስር አሳልፈን አንሰጥም ብለን ታሪካዊ የሆነው ግዳጃችን ይዘን ግንባር ከገጠምን ዛሬ አምስተኛ ቀናችን ነው። በዚህም ሂደት እስካሁን ከጎናችን ለሆነው እና ይዟችሁ ለሚለን የሀገር መከላከያ ሰራዊት፣ ለራያ ግንባር፣ ለአማራ ልዩ ኃይል በተለይ ደጀን ብርጌድ፣ ለቆራጡ የራያ ህዝብ ከጉርሻው ቀንሶ ለሚያጎርሰን እንዲሁም ለመላ በተለይ በተለያዩ አካባቢ ለሚኖሩ ሀገራችን ውስጥ ላሉና በውጭ ለሚኖሩ ድጋፍ ለምታደርጉሉን በሙሉ ላቅ ያለ ምስጋናን እያቀረብኩ አሁንም ህዝባችን ነጻነት ከፈለገ ከሰራዊታችንና ከአማራ ልዩ ኃይል እንዲሁም ከወሎ ፋኖ ጎን እንዲቆም ጥሬን አቀርባለሁ። ነጻነት በነጻ አይገኝም። የነጻነቱ ጎዳና ደግሞ በእጃችን ላይ ይገኛል። ኑ ከጎናችን አብራችሁን ቁሙ። ጄኔራል ሐሰን ከሪሙ የወሎ ፋኖ ዋና አዛዥ። በተያያዘ ዜና የአፋር ህዝብና መንግስት እየተናበበ ውጤታማ ድል እያስመዘገበ መሆኑ ተሰምቷል። የእብሪተኛው የጁንታው ወረራ በመከላከል የአፋር ህዝብና የአፋር ብሔራዊ ክልላዊ መንግስት በአንድ ልብ የህወሓትን ወረራ ለመከላከል በአንድነት በጋራ ግንባር ላይ መሰለፋቸው ውጤታማ ለጁንታው ወራሪ ኃይል የአፋር ግንባር አዋሳኝ አይበገሬ አድርጎታል። ይህን የተረዳው በአፋር አዋሳኝ ከፍተኛ ዋጋ እየከፈለ ያለው ጁንታ ከአፋር አካባቢ ለማፈግፈግ ተገደዋል። ኃይሉን ወደ አማራ ክልል እያሰባሰበ መሆኑም ተሰምቷል። ስለዚህ የአማራ ህዝብ በአንድነት ተባብሮ የደቡብ ወሎና የሰሜን ወሎ ህዝብ ዳግም ለጁንታው ወራሪ ኃይል ህይወቱን እንዳይቀጥፍ፣ ሀብቱን ንብረቱን እንዳይዘርፍ በአንድነት ከወዲሁ ተረባርቦ የጁንታን ወራሪ ኃይል ወደ ዞኖቹ እንዳይስፋፋ ሊከላከል ይገባል ሲል ከአፋር ግንባር ያደረሱን መረጃ ምንጮቻችን ልከውልናል። ከዚሁ ሳንወጣ አድማጭ ተመልካቾቻችን ወያኔ የምስራቅ አማራ ፋኖ ዩኒፎርም በ40,000 ብር ልገዛ ነው ማለቷ ተሰማ።
ወያኔ ዛሬ ራያ ቆቦ ላይ ቤት ለቤት እየዞረች አሰሳ እያደረጋች መሆኗም ተሰምቷል። ታዲያ አንዱ እየፈለገች ያለችው የምስራቅ አማራን ፋኖ ዩኒፎርም ልብስ የያዘ ካለ እስከ 40,000 ብር ልግዛችሁ እያለች መሆኗን ምንጮች ጠቁመውናል። ስለሆነም ወያኔ ዩኒፎርሙን ለመግዛት ሳይሆን ለመሰለያና ለመንጠቅ ስለሆነ ማህበረሰቡ ጥንቃቄ እንዲያደርግ እንመክራለን። ከደባርቅ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ወቅታዊ መልእክት። የደባርቅ ከተማ አስተዳደር የምክር ቤት በወቅታዊ የጸጥታ ስጋት አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ በከተማችን የሚገኝ ተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት ከልክሏል። ሁለተኛ፣ የከተማችን ባጃጅ ተሽከርካሪ ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችልም። ይህንን ሳያደርግ የተገኘ ባጃጅ ሕጋዊ እርምጃ ይወሰድበታል። ሶስተኛ፣ መላው የከተማችን ማህበረሰብ በአደረጃጀቶች አካባቢውን ሌት ከቀን ከሰርጎ ገቦች በንቃት እንዲጠብቅ። አራተኛ፣ ጸጉረ ልውጥ ሲያጋጥም በፍጥነት ለሕግ አካል ጥቆማ በመስጠት በሕግ ቁጥጥር ስር እንዲውል ማድረግ። አምስተኛ፣ የከተማችን ባለሆቴሎችና ባለ አልጋ ቤቶች ማንነቱ ያልታወቀ ተገልጋይ በድርጅታችሁ ሲያጋጥማችሁ ለሕግ አካል ጥቆማ እንድትሰጡ። ስድስተኛ፣ በከተማችን ያላችሁ የቤት አከራይ ያከራያችሁት ግለሰብ ማንነቱን ለይታችሁ እንድታከራዩ፣ የተከራየውንም መረጃ ፎርም ሞልታችሁ ለጸጥታ ምክር ቤቱ እንድታሳውቁ። እነዚህን የውሳኔ ሀሳቦች በመጣስ ማንኛውም አካል ሕጋዊ እርምጃ እንደሚወሰድበት በጥልቅ መልእክቱን ያስተላልፋል። የደባርቅ ከተማ አስተዳደር የመንግስት ኮሚኒኬሽን፣ ነሐሴ 22 2014 ዓ.ም፣ ደባርቅ። የአውሮፓ ህብረት በድጋሚ የተቀሰቀሰው ጦርነት ሚሊዮኖችን አደጋ ላይ የሚጥል ነው ሲል ስጋቱን ገለጸ። በኢትዮጵያ በድጋሚ የተቀሰቀሰው ጦርነት የሚሊዮኖች ሕይወት አደጋ ላይ የሚጥል ነው ሲል የአውሮፓ ህብረት ስጋቱን ገልጿል። የተቀሰቀሰው ጦርነት የሚሊዮኖች ሕይወት አደጋ ላይ የሚጥል ነው ሲሉ የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርልስ ሚሼል ተናገሩ። ኢትዮጵያ ሰላም ትፈልጋለች ያሉት ቻርልስ ሚሼል ሁለቱም ወገኖች ድርድር እንዲጀምሩ ጥሪዬን አቀርባለሁም ብለዋል። የፌዴራል መንግስትና ህወሓት ለድርድር ይቀመጣሉ ተብሎ ሲጠበቅ ከወራት በኋላ ጦርነት መግባታቸው ሁሉም የሚያስታውሰው ጉዳይ ሆኗል። ለአሁኑ ያስኩላችሁ መረጃዎች እነዚህው ነበሩ ቤተሰቦች። በቀጣይ ሌላ መረጃ ይዤ እስከመጣ ቸር ወሬ ያሰማን። Subscribe ያላደረጋችሁ subscribe አድርጉ። Like፣ share በማድረግ ላይ ለዋዳ ይርሱ። Bye bye።